በኢትዮጵያ ምንም እንኳን ዴሞክራሲያዊነታቸውና ለተገቢው ዓላማ ከመጥቀም አንጻር ጥያቄዎች ቢነሱም ከ1995 እስከ 2013 ለአራት ጊዜ የአካባቢ ምርጫ ተደርጓል። የኢትዮጵያ ብሔራዊ ምርጫ ቦርድም በተያዘው በጀት ዓመት ከያዘው ዕቅድ ውስጥ አንዱ የሆነውን በየክልሎቹ አምስተኛውን አካባቢያዊ ምርጫን ለማከናወን የውይይት መድረክን ዛሬ አድርጓል።
የእኛ ወካዮች ወይም ባለስልጣኖች ያሉበት ሁኔታ ከመካከሉ ከሚባለው ወይም ከፓርላማው ወይም ደግሞ ከፌዴራል መንግስቱ አብዛኞቹ በጣም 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 የራቁ ናቸው። ይሄ የአካባቢ ምርጫ ግን ከአይነቱም ከይዘቱም ከፍጥረቱም ያንን ርቀት ያንን ስፋት የሚያጠብ በመሆኑ ወካዩ ማግኘት የሚገባውን የባለስልጣንነት ቦታ እንዲይዝ አስቻይ ሁኔታን የሚፈጥርለት ነው እና ከዚህ አኳያ የአካባቢ ምርጫ በአንድ መልኩ ከአጠቃላይ ምርጫ በጣም አስፈላጊ የመሆኑን መረዳት ይኖርብናል ማለት ነው።
በእርግጥም ይህ ሀሳብ በፖለቲካ ፓርቲዎች ዘንድም አለ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ይህንን አስቦ እየሰራ ስለመሆኑ ይናገራል።
የአካባቢ ምርጫ ማለት እዛው ታች ካለው ማህበረሰብ የሚወከሉ ናቸው እና የወረዳ ምክር ቤት፣ የዞን ምክር ቤቶች አሉ እና እነዚህ ምክር ቤቶች ለማህበረሰቡ በጣም ቅርብ የሆኑ ናቸው። የማህበረሰቡን አብዛኛውን ችግር የልማትም ይሆናል፣ የማህበራዊም ችግር ሊሆን ይችላል፣ የኢኮኖሚ ችግር ሊሆን ይችላል። በቅርበት በመሆን መረጃዎችን በመሰብሰብ ለዛ ማህበረሰብ ችግር ፈቺ የሆኑ የመፍትሄ ሀሳቦችን የሚያስቀምጡት እነዚህ local ምክር ቤቶች ናቸው።
በኢትዮጵያ የአካባቢ ምርጫ ላይ ተሳትፎ ከማድረግ አንጻር የተፎካካሪ ፓርቲዎች ሚና በሚጠበቀው ልክ አለመሆኑ ይነሳል። ዶክተር ዘመላክ አየለ የአካባቢያዊ ምርጫ ሕጋዊ ማዕቀፍ በኢትዮጵያ በሚል ርዕስ ባቀረቡት ጥናታዊ ጽሑፍ ላይም የተመላከተው ይኸው ነው። ለዚህ ያነሰ ሚናቸው ደግሞ የፌዴራልና የክልል ስልጣን በአንድ ወገን ሲያዝ ታች ያለው የአካባቢ አስተዳደርነት ሚናን ተፎካካሪ ፓርቲዎች እንዴት ይወጡታል የሚለው ጥያቄ ተደጋግሞ ይነሳል። ዶክተሩ ለዚህ ምላሽ አላቸው።
State የሚሰራው የራሱ ስራ አለው። Constitutionally defined የሆኑ power ኦች፣ function ኦች አሉት። Local government ም ላይ እንደዚሁ local government ሊሰራቸው የሚገባ ተብለው defined የሆኑ functions and powers እንዳሉት ነው assume የምናደርገው። ስለዚህ እነኚህ የሁለቱ level of government ስራዎች በትክክል defined ከሆኑ አንዱ በአንዱ ላይ ጣልቃ አይገባም። በራሱ sphere of ምንድን ነው በራሱ function ላይ ይሰራል ማለት ነው። ግን ያ ማለት interaction የለም ማለት አይደለም። የየራሳቸው የሆነ insulated ሆነው ሊኖሩ አይችሉም። Interaction ይኖራል፣ መፋተግ ይኖራል።
በእርግጥም በዚህ ሀሳብ የኢትዮጵያ ብሔራዊ ምርጫ ቦርድም ሆነ የኢትዮጵያ የፖለቲካ ፓርቲዎች እምነት አላቸው። እንዲያውም በአካባቢ ምርጫዎች ዜጎች ቅርባቸው ላሉ ችግሮችና ለሚሹትን መፍትሄ በቅርበት የሚከታተሉትን ተወካይ የመሾም ተግባር ነው።
ስልጣን በየቦታው መኖር አለበት አለም። አሁንም ባለው አሰራርም ቢሆንም እንኳን ቀበሌ የሚወስነው ነገር አለ፣ ወረዳ የሚወስነው ነገር አለ። ያንን ስንል የምክር ቤቶቹን ማለት ነው። ምክር ቤቶቹ በእርግጥ መስራት በሚገባቸው መጠን እየሰሩ ስላልሆነ ቅድም የ perspective ችግር የተባለው በሁሉም ጋር ያለ ስለሆነ ከላይ ወደ ታች በሚለው አሰራር የተቃኘ ስለሆነ አናየውም ይሆናል እንጂ ስልጣኑ በየቦታው ነው ያለው። ስለዚህ ይህን ነገር በጣም አስተካክለን ማሰብ ያስፈልጋል።
በዚህ መልኩ በአዲሱ በጀት ዓመት ይከናወናል ተብሎ የታሰበውን የአካባቢ ምርጫ ለማከናወን ግን ከወዲሁ ቢታሰቡበት ተብሎ በውይይቱ ተሳታፊዎች ጥያቄ ተነስቶ ምላሽ ተሰጥቷቸዋል።
ቀድሞ የምርጫ ክልሎች አደረጃጀት የአስተዳደር ክልሎችን ያልፋል። በአንድ ዞን ውስጥ የሚደረግ የምርጫ ሁለት ሶስት ዞኖችን ስለሚያካትት practically የሚያጋጥመን ምንድን ነው? እኔ የምመርጠው ሰው እኔን ወክሎ በየአስተዳደር እርከኑ የኔን ጉዳይ የሚያቀርብ አይደለም ብሎ ህዝቡ ይተቻል። የምርጫ ክልሎችን በተቻለ መጠን በአስተዳደር እርከን ወይም ህዝቦች በሚወከሉበት የአስተዳደር መዋቅር ውስጥ የሚደራጅበት ሁኔታ ቢኖር።
አካባቢ ምርጫ በምንመጣበት ጊዜ የምርጫ ክልሎቹ የአስተዳደር ክልሎቹን ተከትለው ነው የሚቀረጹት። ስለዚህ በአጠቃላይ ምርጫ ያጋጠመን አይነት ችግር የቱ ጋ ነው የምወከለው፣ እኔ በዚህ ወረዳ ሆኜ ምርጫ ክልሌ ግን ሌላ ወረዳ ሆነ የሚል አይነት የዜጎች ቅሬታ አያጋጥመንም።
በርካታ ሀገራት በአካባቢያዊ ምርጫ መሰል የመድብለ ፓርቲ ስርዓትን ሲለማመዱ እንደ ደቡብ አፍሪካ፣ ዩጋንዳና ቱርክም ተጽዕኖ ፈጣሪ የፖለቲካ ፓርቲዎች በተቆጣጠሯቸው ቦታዎች በተካሄዱበት አካባቢያዊ ምርጫዎች የተለያዩ የተፎካካሪ ፓርቲዎች ኃላፊነት እንዲወስዱና ሁሉም ለጋራ ሀገር እንዲሰሩ ማድረግ መቻላቸው በጥናቱ ተጠቅሷል። በኢትዮጵያም በ1992 እና በ1997 መሰል አጋጣሚዎች ተፈጥሮ የነበረ ቢሆንም የነበረው ዲሞክራሲያዊ ባህል ያልዳበረ በመሆኑ እድሎች መክሰማቸው በጥናቱ ተመላክቷል። በቀጣዩ ዓመት ሊካሄድ በታሰበው አካባቢያዊ ምርጫ ግን መሰል ስህተቶች የሚታረሙበትና የአካባቢያዊ ምርጫ ላይ ሁሉም ግንዛቤ ኖሮት እንዲሰራ ጥሪ ቀርቧል።